እንዴት አደሩ?
እግዚአብሔር ይመስገን ሰላም።
ማን ነው ስሞት?
ኤልያስ በቀለ ይባላል።
ኤልያስ በቀለ።
አዎ።
እዚህ ነው የሚኖሩት?
አዎ፣ እዚህ ነው።
ተወልደው ያደጉትም?
እዚህ ነው።
ስንት ልጆች አሉት?
ከእኔ ጋራ ሰባት ናቸው።
እዚህ አካባቢ መብራት አለ?
ማብራት የለውም።
እናንተ ምን አጥፍታችሁ ነው መብራት ያልደረሳችሁ?
ለመንግስት ነው እኛ አደራ ምን ነው እኛ በጨለማ ጠፋን ብለን ወደ መንግስት ነው እንጂ መንግስት በዛ ጥፉ ሲሉም ያው መንግስት ነው። ምን ይደረጋል?
ኔትወርክ ሲጠፋ ይጨንቃችኋል?
በጣም።
ለምን?
ያው ከሰው ጋራ ግንኙነት እኮ አንተን ስፈልግ ኔትወርክ ከጠፋ በምኑ እንትን ይላል።
ዝናብ ከሚጠፋና ኔትወርክ ከሚጠፋ የቱ ነው የሚያስጨንቁት?
ኔትወርክ ያው የፈለገ ሰው አጣሉ። ዝናብ ከጠፋ ነፍሰ መጥፋት አይደለም። ዝናቡ ከጠፋ በቃ ሰው ሞቷል ማለት ነው።
እሺ፣ ዝናብ ከሚጠፋና ዶላር ከሚጠፋ የቱ ይጥፋ?
ዝናብ ከማጥፋት ዶላር ይጥፋ፣ ደርግም ብሎ ይጥፋ። በእውነት ይጥፋ ይጥፋ። አሁን ኧረ በእናትህ ወይኔ ወይኔ ወይኔ።
እንዴ ውሃስ?
አንድ 5 ወር ነው የጠፋው።
ከጠፋ 5 ወር ሆኖታል?
አዎ።
ቴሌቪዥን አለዎት?
ለእኔ ቴሌቪዥን የለኝ።
የለዎትም?
የለኝ።
ታዲያ ዜና የሚሰሙት በምንድን ነው?
ያው አሁን ከተማ ሄዶ ሰምቶ የመጣው ዛሬ በምን ዜማ ሰማችሁ ሲል እሱ ይነግረኛል ተመልሶ እሱ ነው።
አይደለ?
አዎ።
ሬዲዮም አይጠቀሙም?
ሬዲዮ አለኝ።
ምን ያዳምጣሉ?
ያው በሲዳምኛ ዜማ አለ፣ በአማርኛም አለ።
ዜና። ዜና።
አዎ።
እሺ፣ እሱን ያዳምጣሉ።
እሱ ነው። አዎ። አንዴ አላውቅም።
ይሄን ያውቁታል? እኝንስ?
እሱንም አላውቅም።
ይሄንስ?
አላውቅም።
እኝንስ?
ይሄ መኮንን ደመቀ ነው።
በትክክል ተመልሷል።
እውነቱ ነው።
ነዳጅ ከሚጠፋና ዝናብ ከሚጠፋ?
ነዳጅ ይጥፋ።
እንዴ!
በእውነት።
እህሉ ተመርቶ በምን ይጓጓዛል?
ያው እኔ ራሴ በቃ እንዴ ማለት ነው።
ይሸከማሉ። ጫማ ለምንድን ነው ያላረጉት ዛሬ?
ወደ እርሻ ገብቼ።
እርሻ ላይ አይመችም ጫማ?
አይመችም። በቃ በእግሬ ብሰራ እርሻው ወዳው አዎ ይፋጠናል።
ይፋጠናል። እሾህ አይወጋዎትም?
ጓሮ እሾህ የለም።
ጫማ brand ባስመርጦት ከናይክና ከአዲዳስ የቱን ይመርጣሉ?
ያው ናይኪ ነው የምፈልገው።
ናይክ?
አዎ የተሻለ እሱ ነው።
ያውቁታል?
አለ እኮ።
ምን አይነት?
ራይት የሚመስል።
ናይክ famous ነው ገጠር። እናንተ ኢትዮጵያ ውስጥ የማን ዘር ነው ምርጥ?
ምርጥ?
ምርጥ።
ሁሉም በቃ እግዚአብሔር ፍጥረት ስለሆነ ምርጥ ነው።
ግን አንዳንድ ሰዎች የኛ ዘር ምርጥ ዘር ነው ይላሉ። በዚህ ይስማማሉ እርሶ?
አይስማማም።
ለምን?
ሁሉም ምርጥ ዘር ነው ይላል እንጂ አይለይም።
እኚህን ያውቋቸዋል?
አላውቅም።
እኚህንስ?
አላውቅም። ይሄም አላውቅም።
እኚህንስ?
ኦባማ ከዚህ በፊት እሱ አይደለ አሜሪካ ዋና
ከነ ታሪኩ ጭራሽ።
አይ እሱ።
ከአማራ፣ ከኦሮሞ፣ ከትግሬ፣ አፋር፣ ከጋምቤላ ሊሆን ይችላል። ልጆትን ላግባ ብሎ ሽምግልና ቢልክ ይሰጡታል?
አዎ እንሰጣለን።
ሌላ ብሔር እኮ ነው።
ይሁን መስጠት ምንድን ነው? ሁሉም የእግዚአብሔር ሰው ነው።
እሺ ሰዎች ታዲያ ለምንድን ነው አሁን ላይ በቋንቋ ተለያይተው፣ በሃይማኖት ተለያይተው፣ በብሔር ተለያይተው አንዱ አንዱን ለማጥቃት የሚሞክሩት ለምንድን ነው ታዲያ በዚህ ዘመን?
እግዚአብሔር ይቅር በላችሁ አውቆ አይደለም።
እንዴ?
እግዚአብሔር ሰውን ግደል አልተባለ።
አውቀዋል።
ሰውን የገደለ ሰው ወደ መንግስተ ሰማያትም አይገባም። በፍቅር ኑር ብሏል እንጂ።
ታዲያ ለምንድን ነው ሰው አሁን እንደዚህ እረፍት ያጣው በመጣላት?
እርስ በርስ ጦርነት ይኖራል ብሎ በቃሉ ተጽፏል። ወይ በሱ ምክንያት ነው ብለን እኛ መጸለየት ነው እንጂ በቃ ሌላ ነገር የለንም።
ገበያ ስትሄዱ ከእናንተ ጎሳ ውጪ ሌላ ነጋዴዎች አሉ ገበያ ላይ?
አለው።
ከእነሱ ጋር ምን ትገዛላችሁ?
አሁን ያው ጨርቃ ጨርቅ ነገር ያው የለም።
የለም እዚህ። እሺ።
ከሌላ ሀገር ያመጣው ከአዲስ አበባ ከሻሸመኔ ያመጣው እዚህ ገበያ ያመጣሉ።
እሺ።
ያመጣውን ያው እኔ የፈለገው እኔ ከዛ ገዛለሁ። እኔም በቆሎ አወጣለሁ። ሌላ ሌላ ካወጣ እኔ ለኔ ያለውን አወጣለሁ።
ዲሞክራሲ ምንድን ነው?
መብት ነው።
መብት።
አዎ።
እዚህ ትጠቀማላችሁ?
አዎ።
ምን ያህል ትጠቀማላችሁ ዲሞክራሲ?
እስከ ሞት ድረስ መጠቀም ሌላ ዲሞክራሲ ከመጣ እሱን መቀጠል ነው።
አይደለ? አይደለ?
አዎ።
የሌላ ሀገር ሰው ማታ መጥቶ አሳድሩኝ ቢል እርሱ አሁን ያሳድሩታል? የማያውቁት ሰው?
የሲዳማ ሰው ሰውን ያክብራል።
እሺ።
ከየት የመጣ ነው ብሎ እንደውም ወደ ውጭ አንጥልም፣ ያድራሉ። በቃ ካደረ ያው ከተጠራጠረ ዝም ብለን ሳንተኛ ከሱ ጋረን እየጫወተን አድረን በቃ ጠዋት መሸኘት ነው። ምን ይደረጋል?
እንቅልፋችሁን ሳተኙ ከተጠራጠራችሁ።
ካልተጠራጠረ የታወቀ ሰው ነው ሲል በቃ አድሮ መሸኘት ነው።
ያውቋቸዋል?
አላውቅም።
እኚህስ?
እሱን አላውቅም።
እኚህስ?
እሱንም አላውቅም።
እኚህንስ? የህዳሴውን ግድብ ያውቁታል?
አራ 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 ያ ሞት አይደለ?
አዎ ሞተዋል።
አዎ ሞቷል፣ አውቃለሁ። ኢንጂነር ስመኝ በቀለ።
ከዚህ ከገጠር እርስዎ ወጥተው ሌላ ሀገር ክፍለ ሀገር ሄደው ያውቃሉ?
ያው አንዴ መጥቼዋለሁ።
ለምንድን ነው የመጡት?
አንድ የኔ ወንድሜ ልጅ እዛ ለስራ ሄዶ ሞቶ በዛ ምክንያት ነው መጣሁት።
አሃ፣ የትኛው የተሻለ ነው ለመኖር? የአዲስ አበባ ይሻላል ይሄ ይሻላል?
ወይኔ የኔው ነው በቃ።
እውነት?
በእውነት።
እንዴ እዛ እኮ መኪና አለ፣ አስፓልት አለ፣ ብዙ ነገር አለ እኮ እዛ።
መኖሩ አለ። እኔ ሰርቼ ወደዛ ደርሳለሁ ብዬ እኔም ወደ ስራ መቀጠል ነው እንጂ እሱን የሰው ነው።
ታዲያ ለምንድን ነው ብዙ ሰው ከገጠር እየተሰደደ አዲስ አበባ የሚመጣው?
ቢያውቅ ኖሮ ይሄም የአዲስ አበባ ይሆናል።
አንድ ከኢትዮጵያ ከሌላ ክፍል አንድ ሰው እዚህ አካባቢ መጥቶ የእርሻ መሬት ገዝቶ እርሻ ቢጀምር ምን ይሰማችኋል?
ዋና እሱ ነው የምንፈልገው።
ተው ተው።
በእውነት።
ተው።
እውነት እኮ ነው። አሁንም ያው እንደሱ ነው የምንፈልገው።
አሁንም እንደዛ እንዲመጣ ነው የምትፈልጉት? እንደው
በቃ ዋና እሱ ነው። ዲሃ ጎን ጎን ዲሃ ብቻ ቢኖር ሁሉም ዲሃ ይሆናል።
እሺ።
ሀብታም መጥቶ ጎን ሰርቶ ሀብታም ከሆነ እሱን እያየ እሱም በቃ ሀብታም ይሆናል።
ይገርም ነው። ያውቋቸዋል?
አላውቅም።
እኚህስ?
እሱንም አላውቅም።
እኚህስ?
እሱንም አላውቅም።
ያውቋቸዋል?
አዎ እሱን አውቃለሁ።
ማን ናቸው?
ደስታ ሌዳሞ።
ኢትዮጵያ ብዙ ብር የተበደረችው ከየትኛው ሀገር ይመስሎታል?
ከዚህ በፊት ብር ከአሜሪካ ይመጣል ይላል ሰዎቹ።
እሺ
አሁን ቻይናም ገብተው ነው።
ፌስቡክ ይጠቀማሉ? በነገራችን ላይ
እኔ ያው አርሶ አደር ነው፣ ሁሌ ወደ እርሻ።
የልጆቹን ፎቶ ምን ላይ ነው post የሚያደርጉት?
እዚህ ቤት።
ምኑ ጋር?
ግድግዳው ላይ
ነው። እሺ አሁን እኔ የዚህ ሰፈር ተወላጅ ብሆን ማለት ነው።
እሺ ገባኝ።
ፌስቡክ ላይ በየቀኑ እየወጣው እዚህ ሰፈር ችግር አለ፣ ውሃ የለም፣ መብራት የለም እያልኩኝ ባጋግለውና ባራግበው ይሻላል ወይስ አንድ የቦኖ ውሃ ባስቆፍርላችሁ ይሻላል?
ቦኖ ቆፍሬ ውሃ ብናገኝ ይሻለኛል።
እኚህስ?
አላውቅም።
እኚህስ?
አላውቅም።
እችንስ?
አላውቅም።
እኚህስ?
አላውቅም።
ያውቋቸዋል?
ጃኖዬ ነው።
ጃኖ በትክክል። እዚህ ሰላም ነው፣ እግዚአብሔር ይመስገን።
ይመስገን ሰላም ነው።
ኢትዮጵያ ውስጥ ጦርነት አለ ይባላል። የት ነው ያለው?
አሁን ያ ትግራይ ውስጥ ተነሰላል።
እሺ።
የተነሳውን ሰላም አድርግ ብለን እግዚአብሔር መጥራት ነው። እኛ እዚህ ሆነን
ባይሆኑ እናንተ ምን ቸገራችሁ?
ወይኔ ወይኔ የኛ ሰው አይደለ? የኛ ሰው አይደለ?
ነው።
አዎ የኛ ነው። ያው በሩ ያው ትግሬ አማራ ምናምን ይላል አይደለ? የኛ ሰው ነው።
የኛ ሰው ነው።
አዎ።
ኑሮ ሳይወደድ በቀን ስንቴ ነበር የምትበሉት?
እኔ ቢያገኝ 3 ጊዜ ነው የምበላው በቀን።
አሁንስ?
አሁን እንደውም ጠዋት የበላውንም እሱን እንደው walk እያደረገ እያለፈ ምሳውንም ሳይበላ የማታው አገኛለሁ። እውነት።
እኚህስ?
አላውቅም።
እኚህስ?
እሱን አላውቅም።
እኚህስ?
እሱንም አላውቅም።
እኚህስ?
እንትና የሞቱ የኛው ይሄ አፉ መጥቶ ነበረ ሀጫሉ ሁንዴሳ።
ሃጫሉ ሁንዴሳ። ገበሬው ሀብታም ነው ይባላል። ያው እርስዎ ችግር አለ ቢሉም ግን በትንሹ ቢያንስ ባንክ ቤት 1 ሚሊዮን ብር አሎታል።
ለእኔ ወይ? አይ አሁን እንደውም በቤቴ እንኳን 100 ብር የለኝም።
እውነት?
በእውነት።
1 ሚሊዮን ብር ባንክ የሎትም?
ለእኔ ባንክ ቤት እንደውም መንገድ ሲሄድ ነው የሚያየው።
በትክክል የእናንተን ችግር የሚረዳላችሁ አሁን ማን ነው?
እውነት እግዚአብሔር ነው ዋናው የእኛ ችግር የሚረዳው።
ከዚህ በፊት እንደዚህ ቁጭ ብሎ ችግራችሁን የጠየቃችሁ ሰው የለም?
አንዴ አንዴ መጥቶ ያው አሁን ይመጣሉ። ችግር አለው ብሎ በጽሁፍ ወስዶ ይሄዳል። ምላሽ የለንም።
አሁን ለሀገራችን ምን አይነት መሪ ነው የሚያስፈልጋት?
ያ ዋና መሪው እግዚአብሔር ነው። ከሱ በታች የምሰራው መሪ ያው የትኛውም ሰው ይሁን የተማረ ሰው ለኔ ጎሳ ነው ብሎ የማይበድል ሰው አለ አይደል?
የማይበድል።
አዎ።
እኚህስ?
አላውቅም።
እኚህስ?
አላውቅም።
እኚህስ?
እሱንም አላውቅም።
እኚህስ?
ይሄ መለስ ዜናዊ።
በትክክል ተመልሷል። ኮሜዲያን እሸቱ መለሰ የሚባል አንድ ኮሜዲያን አለ። መድረክ ላይ ይቀልዳል። ያውቁታል?
አላውቅም።
አያውቁትም?
አላውቅም። እሱ
በጣም እንደውም እኮ በቴሌቪዥን ምናምን ይታያል እኮ።
ሁሌ እኔ እሱን አልከተልም።
እሱ ደግሞ 1,100,000 ተከታዮች አሉት ኢትዮጵያ ውስጥ።
እኔም አላውቅም።
አያውቁትም?
አዎ።
እኔ እኮ ነኝ።
ለካ አንተ ነህ እንዴ? አይ አንተ።
ለካ እኔ እኮ ነኝ።
አሃ፣ አንተ ነህ እንዴ?
አዎ።
ሁለተኛ አልረሳም።
በጣም ጥሩ፣ አመሰግናለሁ። በጣም እንግዲህ እንደ ኢትዮጵያ የአንድ ሀገር ዜጎች ሆነን ማለት ነው አንዳችን አንዳችን ላይ ለክፋት፣ ለጦርነት፣ ለመገዳደል የምንነሳው ለምንድን ነው?
እሱ ለራሱ የሚሆን ነገር ቀርቶ ነው እንጂ ለኢትዮጵያ ለሕዝብ ብሎ አይደለም።
አንዳንድ ሰዎች እኮ ይከተሏቸዋል፣ አብረዋቸው ያጠፋሉ፣ ገንዘብ ይሰጧቸዋል። ለምን?
አብሮ እየበሉ አይደለ?
ነው።
በእንትን ያው እየተጠቀሙ አይደለ?
ለዛ ነው ለካ።
ታደስ
Ideology ምንድን ነው?
እንጃ እሱ።
እሺ፣ no more ምንድን ነው?
No more ም እንጃ።
ትልቁ ችግር ምንድን ነው የእናንተ የሚቸግራችሁ?
ለእኔ አሁን ሰባት ቤተሰብ አባት ነው አልኩ አይደለ? ለሰባቱም ከየት አምጥቼ አስበላለሁ?
የሚበላ ችግር፣ ልብስ ችግር ነው።
እንደውም ልብስ ችግር ነው። ስለዚህ አሁን ምኑን እነግርሃለሁ እስቲ።
እኚህስ?
እሱንም አላውቅም።
እኚህስ?
አላውቅም።
እኚህስ?
አላውቅም።
እኚህስ?
እሱንም አላውቅም።
ይሄንስ?
እሱ ኃይሌ።
ኃይሌ ገብረስላሴ። አቶ ኤልያስ በቀለ በጣም የሚገርም ቆይታ ነው የነበረን። ለነበረን ጊዜ እግዚአብሔር የተመሰገነ ይሁን።
አሜን አሜን።
እኛ ከተማ ላይ ያለን ሰዎች አንድ የሳትነው እውነት አለ። ኢትዮጵያ ውስጥ አላችሁ።
አለ።
ኢትዮጵያ የእናንተም ናት፣ እንደውም የእናንተ ናት።
እሺ፣ የኛ ነው። ልክ ነው።
አዎ፣ እና ይሄንን እንድናስብና እንድንገነዘብ የሚያደርግ ጥሩ ትምህርት ነው የሰጡን። እግዚአብሔር እድሜና ጤና ይስጦት።
አሜን አሜን። አብሮ አሜን።
ልጆችዎን ኑሮውን ይባርክሎት።
አብሮ
ይህን የኑሮ ውድነት አርግቦልን እናንተም ጠግባችሁ የምታድሩበትን ዘመን ያምጣልን።
አሜን።
እግዚአብሔር ይስጥልኝ። እጅግ በጣም ነው የማመሰግነው። ምንድን ነው አቋርጠው የመጡት አሁን ለእኔ ብለው?
አለ።
ቁፋሮ ነው?
እንሰት እየተከለ እኮ ነው።
አሃ፣ እንሰት እየተከለ
ከዛ ነው መጣ።
ይሄ ቃለ መጠይቅ እንዳበቃ አቶ ኤልያስ እጅግ በጣም አሳዝነውኝ ስለነበረ ወደ ማሳቸው ጠጋ ብዬ እንደው ዝም ብሎ ለአንዳንድ ነገር ብትሆናቸው በሚል ኪሴ ውስጥ ያለውን ሳንቲም አወጣውና እጄን ዘረጋው። ይገርማል። ኢትዮጵያ ለካ ለእንግዳ ያለን ክብርና ፍቅር በቃል ከሚገለጸው በላይ ነው። ይሄ አንዳንድ ሰው ልትሰጡት ስትሞክሩ የውሸት የሚደረደረው ነገር አለ አይደል? ኧረ እኔ አልፈልግም፣ ኧረ አይገባም ምናምን የሚለው ነገር አለ። የአቶ ኤልያስ እንደዛ አይደለም። የእውነት ተናደው ተቀይረው እንዴት ገንዘብ ትሰጠኛለህ ለእኔ አሉ። ያው እንግዳ ነኝ መቀበል እንደማይፈልጉ ገብቶኛል፣ ግን መስጠት ደግሞ ፈልጌያለሁ push አድርጌ። እሳቸውም ከልባቸው መቀበል አልፈለጉም። በጣም ገፉኝ፣ በጣም ገፋው። መጨረሻ ላይ አብልቼ አጠጥቼ ሰጥቼ እሸኛለሁ እንጂ እንዴት ከእንግዳ እቀበላለሁ አሉ። እንግዲህ ኢትዮጵያዊነት ልኩ የክብሩ መጠን ይሄንን ይመስላል። በቀጣይ በሌላ ኢትዮጵያውያንን ዝግጅት እንገናኛለን። እስከዛው እዚህ ላይ ሀሳባችሁን comment እየሰጣችሁ ለብዙዎች እንዲደርስ share እያደረጋችሁ ቆዩን። ኢትዮጵያውያን።